እያሳየን ያለ ነው የኢትዮ ቴሌኮም የ speed ማሳያ ወይም ደግሞ የፍጥነት ማሳያ መርሃ ግብር ላይ ነው ያለነው። Virtual reality game ላይ ወደ ቴሌቪዥን cast ማድረግ የቻልንበት ፍጥነት 5G መሆኑን እያሳየን ነው። በዚህም በተጨማሪ Beat Saber የሚባለውን game የመረጥነው። ይህንን የመረጥንበት ቅጽበታዊ የሆኑ እንቅስቃሴዎች ከእጁ ወደ ቴሌቪዥኑ የሚተላለፍበትን የመረጃ ማስተላለፊያ ፍጥነት ለማሳየት ነው። ይህን game የመረጥነው ምንም ሌላ particular reason የለም። ወንድማችን አሹካ እየተጫወተን ያለው ቀይ በቀይ ሰማያዊ በሰማያዊ እየመታ ነው። Game ኡ silly ሊመስል ይችላል፣ ነገር ቴክኖሎጂ ከኋላ ያለው ትልቅ ነገር ነው። VR game ኡ VR headset ኡ በ5G WiFi connected የተደረገ ነው። እንዲሁም ቴሌቪዥኑ ከ VR ጋር እንዲገናኝ Chromecast የምትባል device አለች። እሷም ከ5G ጋር እንድትገናኝ አድርገናል። ከዛ በኋላ እሱ እያየ ያለው ቀጥታ በቀጥታ ወደዚህ እንዲሆን አድርገናል። እውነት ለመናገር VR game ኡን ያለ ምንም 5G፣ 4G፣ 3G ያለ ምንም ኢንተርኔት connection መጠቀም እንችላለን። ነገር ግን ይህንን ነገር ወደ ቴሌቪዥን ለማስተላለፍ ግድ የሆነ connection ያስፈልገናል። 3G ቢሆን ኖሮ blurry ይሆናል። በዛ ላይ ደግሞ በጣም ቅስስ ያለ ነገር እናያለን ማለት ነው። Immediate action ላናገኝ እንችላለን። 4G ቢሆን ደግሞ ጥራቱ ትንሽ ሊቀንስብን ይችላል፣ እንዲሁም ፍጥነቱ ሊቀንስብን ይችላል። 5G ስለሆነ ግን በከፍተኛ ጥራት እንዲሁም ደግሞ በከፍተኛ ፍጥነት ቀጥታ ማስተላለፍ ችለናል። 5G ዋናው ጥቅሙ ምንድን ነው? Low latency ነው። ምንም አይነት ቀሰስተኝነት የማይገኝበት ወይም ምንም አይነት ዝግም ያላለ connection ማግኘት ነው። ስለዚህ እያደረግን ያለ ነው game ኡ ማጫወት ሳይሆን በከፍተኛ ፍጥነት በከፍተኛ ጥራት በቀጥታ ወደ ቴሌቪዥን ማሳየት እየቻለን ነው። ስለዚህ እያሳየን ያለ ነው ይሄ ነው። አሹካ በደንብ እየተጫወተ ነው። Expert የሆነ ይመስለናል። Easy ባንሰጠው ጥሩ ነበር። ለማንኛውም ሌላ ቀን ስንገናኝ በ expert በ hard level እናጫውታለን። ጨርሰው። አይ clear አድርገው፣ clear አድርገው። ከምር ተጫወትና score ህንም እናየዋለን። Score ኡን አስገቡልን። Clear አድርጎታል። አሹካ እናመሰግናለን።
ፍጥነት ስላለው ቀስ እያለ ከሚለው በፍጥነት ያሳያል።
በጣም ትክክል። አጨብጭቡለት። 5 years old፣ 5 ዓመት ነው። በጣም ጎበዝ። በጣም ዳግም 5G ከ4G የሚበልጥበትን 5G ከ4G። ቀይ በቀይ ሰማያዊ በሰማያዊ። መልካም። እስካሁን ድረስ ባለው ጥያቄ ካላችሁ፣ ከ5G ጋር የተገናኘ ምንም አይነት ጥያቄ ካላችሁ፣ ትልልቆቹ ሰዎች ነጭ ቲሸርት የለበሱ ሰዎች አሉ። እነሱን ምንም አይነት ጥያቄ መጠየቅ ትችላላችሁ። እዛ ጋር ሮብ አለልን። እዚህ ጋር ሳሚ እንኳን ስራ ይዟል። እሺ ሌላ እኔ ያለሁላችሁ። እዚህ ጋር ሀኒ ያለች፣ እዮብ አለ፣ ማሩ አለ፣ እንዲሁም ካብቴ አለ። እነዚህ ሰዎች ስለ 5G ምንም አይነት ጥያቄ መጠየቅ ትችላላችሁ። የፈለጋችሁትን ጥያቄ መጠየቅ ይቻላል። 5G በኢትዮጵያ በግንቦት 1 ሸራተን አዲስ ላይ ተመርቆ ዛሬ እያሳየን ያለ ነው። እንዴ በጣም ጎበዝ ነሽ፣ በጣም ጎበዝ ነሽ። እሺ so 5G በኢትዮጵያ ከጀመረ በኋላ ምን አድርገናል? ይሄ speed ኡን እያሳየናችሁ ነው። ይሄ የ5G ፍጥነት የማሳያ መርሃ ግብር ነው።
አሎ አያት እሱ አትፈርሽ አንዴ እኔ ብዥ ይላል፣ ያስፈራል። ምን ውስጥ እንዳለ
እያደረግን ያለ ነው game ማጫወት ሳይሆን ይሄ የ VR headset ነው። Virtual reality ነው። Virtual reality ይሄ እዚህ ውስጥ የሚታየውን ቀጥታ ወደ ቴሌቪዥን ማስተላለፍ ችለናል። ይህም መሆን የቻለው ይህ WiFi ዩ በ5G connected የሆነ ነው። እንዲሁም ደግሞ ቲቪው ላይ ያለ Chromecast የምንለው አለ። ይህንን ከቴሌቪዥን ጋር የሚያገናኝልን። አሁንም ጥያቄ ጠይቃለሁ። ለህፃናት ብቻ ነው እድል የምሰጠው። ለመለሰ ሰው እንዲጫወት እድል እሰጠዋለሁ ማለት ነው። ፀሐይ እንደሆነ አውቃለሁ። ሁላችሁንም እናመሰግናለን እዚህ በመገኘታችሁ። የመጀመሪያው ጥያቄ 5G ከ4G በስንት እጥፍ ይበልጣል? በ20 እጥፍ። ድጋሚ ጥያቄ ነው እናውቃለን። ጠቃበል የ5G speed በአንድ ሰከንድ ውስጥ ምን ያህል ነው? እሺ 1.7።
ከ1.7 በላይ ነው። እኛ ያገኘነው 1.7 ነው እንጂ 5G speed ኡ እስከ 10 GB በአንድ ሰከንድ ውስጥ ማውረድ ይችላል ማለት ነው።
Hey, who did you hire? The council? Nice job.
ኧረ እባክህ በዛ በኩል።
በዚች ጋር ላይ አንተ ገፋ እያደረግህ ለልጆቹ ቅድሚያ
Initiating sequence.
ድምፅ ይሰማል? ይሰማል? መልካም። እያሳየን ያለነው የሮቦት ትርኢት ምን ለማድረግ ነው? ወንድማችን ስልኩ ላይ እያዘዘው ነው ያለው። ስለዚህ የሚሰጣቸው ትዕዛዞች በሙሉ line of command በሙሉ በምን ያህል ፍጥነት ወደ ሮቦቱ ይደርሳል፣ ሮቦቱ በምን ያህል ፍጥነት ወደ እሱ ይመልሳል የሚለውን አንድ ምሳሌ የሚያሳይ ነው። ሌላ ደግሞ ሮቦቱ ይህ army dog ይባላል፣ ወይም ደግሞ dog robot ይባላል። ይህ dog robot ከፊት ለፊቱ ህፃናት እያላችሁ ባካችሁ ይህ dog ሮቦት ከፊት ለፊቱ የምታዩት ካሜራ የሚመስለው ነገር አይን የሚመስለው ነገር ካሜራ ነው።
አያት ቤቢዬ።
ካሜራው actually 8K mining industry ውስጥ ሊሆን ይችላል፣ ገደል ውስጥ ዋሻ ውስጥ ሊሆን ይችላል። እዛ ውስጥ እንዲገባ ተደርጎ ዲዛይን የተደረገ ነው። ይህም እውን የተደረገው በ 5G ቴክኖሎጂ ብቻ ነው። 5G ባይሆን ኖሮ ይህ ነገር እውን አይሆንም ማለት ነው። በእርግጥ without any 5G ሮቦት operate ማድረግ እንደሚችል ሁላችንም እናውቃለን። ነገር ግን ይህን ልዩ የሚያደርገው ከፊት ለፊቱ ያለው ዲጂታል ካሜራ ወይም ደግሞ 8K ካሜራው ቀጥታ ስርጭት ወደ ፈለግንበት ቦታ broadcast ማድረግ መቻላችን ነው። አሁን ልናሳያቸው የፈለግነው dog robot ወይም የሮቦት show ሳይሆን 5G ከ 4G በ20 እጥፍ ይበልጣል። 4G maximum speed ኡ 125፣ 1.7 GB per second ነው ማለት ነው የኛ 5G። ይህንን በኋላ demonstrate አድርገን እናሳያችኋለን። 5G በሀገራችን May 9 ላይ ወይም ደግሞ ግንቦት 1 ላይ በይፋ ተመርቆ ስራ ጀምሯል። ይህም 5G ደግሞ 1.7 gigabit በሰከንድ ውስጥ ማስተላለፍ ይችላል ማለት ነው። እባካችሁ ሮቦቱን አትንኩት፣ አትንኩት፣ እባካችሁ አትንኩት። ሁላችሁም እንደምታውቁት ይህ ሮቦት army robot ወይም ደግሞ dog ይባላል። ሰው ሊገባበት በማይችለው ቦታ መግባት የሚችል ነው። Mining industry ውስጥ ወይም ደግሞ cave ውስጥ፣ ዋሻ ውስጥ፣ ገደል ውስጥ ምናምን ይገባል። አሁን ግን ትልቅ charge ስለሆነ consume የሚያደርገው የኢንዱስትሪ ሮቦት ስለሆነ ቻርጅ እየጨረሰ ነው። ወደ ቦታ ቦታ ልቀቁ እባካችሁ።
አልሰማም አላ።
ስለዚህ ቻርጅ ያድርግ።